Wow, ጠጪ። Wow ማሪ፣ ዲያስፖራዎች እኮ እዛ እኮ በቃ ቡና እንጠጣለን ነው የምንለው። እዚህ እኮ የሚገርም ነው ያለው።
አይደል?
ተሸውደናል አይደል እንዴ? Wow!
እውነት ነው።
Wow, ግን ታውቂያለሽ ማሬ፣ እንግዲህ ይኸው ከቡናው ሱስ በላይ አንቺ ሱስ ሆነሽብኝ፣ ይኸው በየአመቱ እንግዲህ እያክለፈለፈ ያመጣኛል።
የኔ ፍቅር፣ እኔም እኮ እንድትመላለስብኝ አልፈልግም። ደግሞ አንድ ያዘጋጀሁልህ surprise አለኝ።
ማሬ፣ propose ልታረጊኝ እንዳይሆን። አንቺ ግን በቃ it's just amazing። የ western ኦቹን ባህል ተላብሰሽው የለ እንዴ?
አዋ።
ይሄን ነገርሽ እኮ ነው እግሬን ከዛ ከአሜሪካ ድረስ እየጎተተ እየጎተተ የሚያመጣ። ታስታውሻለሽ አይደል? የዛሬ 2 ዓመት ጥምቀት ላይ የባህል ልብስሽን ለብሰሽ ውበትሽ እንደዚህ እንደ ፈንዲሻ ፏ ብሎ ከዛ በኋላ ቀስ ብዬ ሎሚ አንስቼ በፍቅር ጠብ ያደረግሽ ነው።
እሱን እኮ ነው የምልህ። በአሁኑ ጥምቀትም መወርወርህ አይቀርም።
ማሬ፣ come on, come on, just የምትናገሪው ነገር ስሚው እንጂ ለራስሽ። አንቺ ላይ ለሌላ ሴት እንደገና ደርቤ ምናምን በሎሚ ልመታ? I'll never do that, okay። ይቅርታ በእንግሊዝኛ ነው። I'll never do it ነው የምንለው በእንግሊዝኛ እዛ ሆነ አላረገውም እንደማለት።
አረ ሌላ ሴት ላይ አይደለም። ደግሞ ሎሚ አይደለም እኮ የምትወረውረው።
አልገባኝም ማሬ። ምንድን ነው ታዲያ የምወረውረው? ነው ዝም ብለሽ ወርዋሪ ማታደርጊኝ። ምንድን ነው የምወረውረው?
ቴምር፣ ቴምር ነው የምትወረውረው።
What? ቴምር ደግሞ ይወረወራል እንዴ ማሬ? ምንድን ነው ዛሬ እዚህ ማኪያቶ ውስጥ አልኮል አደረጉበት እንዴ? ምን የት ነው ስምወረውረው?
እራሱ ቴምር ፕሮፐርቲስ ላይ ነው የምትወረውረው። አድራሻቸውን ሰጥሃለሁ፣ ሄደህ ታናግራቸዋለህ። ከዚህ በኋላ እኔም ብሎ መመላለስ የለም። እዚሁ ጎጇችንን ቀልሰን ኖርም ማለት አይደለም።
ብልህ ሚስት እኮ እንደዚህ ነች። ጎጆ ቀልሰናል። በጣም ጥሩ። ሄጄ አናግራቸዋለሁ። ይኸው ሻንጣዬን አስገብቼ ቀጥታ እነሱ ጋር ነው የምሄደው። ሰላም።
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለን፣ እግዚአብሔር ይመስገን። አረፍ በል።
እሺ።
እስቲ እንደ ስማችን ቴምር ተጋበዝልን።
እሺ፣ በጣም thank you፣ አመሰግናለሁ። እንግዲህ ዛሬ የመጣሁት ፍቅረኛዬ ነች ስለ ቴምር ነግራኝ፣ ግን ከእናንተ ልስማው ብዬ ነው። እስኪ ቴምር ሪል ስቴት ማን ነው?
እሺ፣ ድርጅታችን ቴምር ሪል ስቴት ወይም ቴምር ፕሮፐርቲስ ላለፉት አስርት ዓመታት ወደ ስድስት የሚጠጉ site ኦችን already ገንብቶ አስረክቦ ለአባወራችሁ ሰጥቷል። አሁን ላይ ስድስት site ኦች፣ አዎ።
ስድስት site ኦች።
አሁን ላይ ደግሞ የተመረጡ የአዲስ አበባ ቦታዎች ላይ አፓርትመንትና ሱቆችን ይዘን መጥተናል። ፒያሳ አድዋ 00 ጋር ሙሉ ለሙሉ G+5 የሆነ commercial area አድዋ 00 የሚባለው ወይም የድሮ ዶሮ ማነቂያ የምታውቀው ከሆነ እሱ ጋር ይዘን መጥተናል። ከ20 ካሬ ጀምሮ ካሬ አማራጭ አለን ማለት ነው። G+5 ሆኖ ሙሉ ለሙሉ commercial ነው ማለት ነው። ዋጋቸውም በጣም ተመጣጣኝ ነው። ከ3 ሚሊዮን 900 ሺህ ብር ጀምሮ አለን ማለት ነው። የ1 ዓመት ከ6 ወር ፕሮጀክታችን ነው። ሌላ ከ6 ወር ነው የምናስረክበው።
በአንድ ዓመት ከስድስት ወር።
ቆንጆ feature ኡም በጣም ቆንጆ የሚባል ኢትዮጵያ ኖር አዲስ አበባ more በደንብ የምናይበት ቦታ ነው። ወይ በጣም organized የሆነ area ነው። Feature ኡ ዱባይ አይነት feature ያለው ቦታ ነው ማለት ነው። ሞላችንም በዛ ስታንዳርድ ነው የሚሰራው። ሌላው ሊሴ ገብረ ማርያም ትምህርት ቤት ጋር ነው። ሊሴ ገብረ ማርያም ትምህርት ቤት ሙሉ ለሙሉ አፓርትመንት ወይም መኖሪያ ቤቶችን ነው ይዘን የመጣ ነው። እሱ ጋር ከ46 ካሬ እስከ 142 የካሬ አማራጮችን ይዘን መጥተናል። ዋጋችንም በጣም ተመጣጣኝ ነው። እንዲሁም ያከፋፈል ስርዓታችን በኢትዮጵያ ብር ነው የምንዋዋለው። Price escalation የሚባል ነገር የለም። ዶላር ብረት ምናምን ጨመረ የሚባል ነገር የለም። ዛሬ በተዋዋሉበት ብር ነው ነገ ቤታቸው የሚረከቡት። የአከፋፈል progress ኣችን ያው በግንባታው ሂደት ይሆናል። ወደ 18 ዙር አለ። So ለነጋዴውም ለዲያስፖራውም ለሁሉም ለኢንቨስትመንት የሚመች በ5 5% ነው የምንጠይቃቸው ማለት ነው። Progress payment ኦቹ በሂደቱ ነው።
በሂደት በሂደቱ ነው።
አዎ፣ እሱ ነው የሚሆነው። ሌላው ያው የ3 ዓመት ፕሮጀክታችን ነው። አፓርትመንትን ብቻ ሳይሆን ማህበረሰብን ወይም መንደርን ነው እዛ ቦታ ላይ ለመገንባት ያሰብነው። አንድ አፓርትመንት ወይም አንድ ሰው ማግኘት ያለበት የምንለውን በቂ የሆኑ ነገሮች ወይም መሰረታዊ ነገሮችን እናካትታለን። ያ ማለት Garbage shooter ኦች፣ የእሳት standby ጄኔሬተሮች፣ electric charger ኦች እንዲሁም ለልጆች kindergarten area ለብቻው ራሱ አለው። ከዛ በተጨማሪ amenity ወይም communal የሚባለውን ነገር ሙሉ ለሙሉ floor ላይ እናካትትላቸዋለን። Parking ም ከበቂ በላይ ያለው አንድ ህንፃ ወደ አራት ሶስት parking እንዲኖረው ተደርጎ ነው ሊሴ ጋር እየተገነባ ያለው ማለት ነው። አዎ፣ ሊሴ ጋ ነው። ሌላው ምንድነው ሊሴያችን ላይ በጣም ቆንጆ አሁን የበዓል discount ይዘን የመጣ ነው። 30 እና ከ30% ለሚከፍሉ ደንበኞቻችን ያው በጠቅላላው ከከፈሉ 25% off ይሆናል። ሆኖም ግን 30 እና ከ30 በላይ ከከፈሉ ደግሞ ከከፈሉት ላይ 25% discount ከቀሪው ላይ የሚቀንስ ይኖራቸዋል ማለት ነው። So ይሄ ጥሩ ነው። ጥሩ አጋጣሚ ላይ ነው የመጣው። አዎ፣ ሌላው አያት ፈረስ ቤት ጋር ሌላኛው site አለን። G+16 ሆኖ የ2 ዓመት ከ6 ወር ፕሮጀክታችን ነው። አሁን ላይ progress ኡም ጥሩ ሄዷል። ሙሉ ለሙሉ almost ground floor ላይ ደርሰናል። እሱ በጣም surprise time የምንለው እንደውም የእሱ ነው። አሁን የበዓል ቆንጆ discount ይዘን መጥተናል። ሙሉ ለሙሉ 35% off ነው ጠቅላላ ክፍያ ለሚከፍል ደንበኛ ማለት ነው። ይህ ማለት በትንሹ 87 ካሬ 35% off ብናረገው በ4.9 ወይም አሁን ላይ ኮንዶሚኒየም own የማታረግበት ዋጋ ላይ የምታገኘው ቤት ነው እና ቆንጆ ነው። ያው ቴምር የግንባታ ጥራታችን delivery ያችን አንታማም። ዋናው የስራችን ውጤት ምስክራችንም እሱ ነው። ከዛ በተጨማሪ ያለውን የግንባታ ሂደቶቻችን ላይ ቤቶች በቂ ብርሃንና እይታ እንዲያገኙ ወይም አየር እንዲያገኙ ተብሎ ነው ዲዛይኖቻቸው ሁሉም የሚሰሩት። ይሄን ይመስላል ናቲ።
እንግዲህ ሰዎች ወደ እናንተ ሲመጡ ሱቅም ቤት መግዛት ሲፈልጉ ቅድመ ክፍያ ይኖረዋል እና ስለ ቅድመ ክፍያው ደግሞ ንገሪኝ።
መልካም፣ ቅድም እንዳልኩ ያው አድዋ 00 ጋር ይዘን የመጣነው ፕሮጀክታችን ከ20 ካሬ ጀምሮ ነው አማራጭ ያለን። እሱ ጋር አንዱ የሱቅ ዋጋ የምንለው 3.9 ነው። ቅድመ ክፍያው 900 ሺህ ብር ነው። So ያንን ቀጣዩን payment ወይም ቀሪውን በየ progress ኡ የሚከፍሉ ይሆናል ማለት ነው። ሊሴ ገብረ ማርያም ትምህርት ቤት ላይ እንዳልኩ ከ46 እስከ 142 የካሬ አማራጮች አሉን ማለት ነው። ትንሹ የካሬ አማራጭ ላይ ያለን ቅድመ ክፍያ 480 ሺህ ብር ነው። ትልቁ የምንለው ደግሞ 1.2 ነው አሁን ላይ ያለን። ያው ቀሪውን ደግሞ እንዳልኩ በ18 ዙር 5 5% እያሉ ቤታቸውን እስከሚረከቡ ድረስ የሚከፍሉት ይሆናል ማለት ነው። ሌላው ምንድነው discount አለን ብያለሁ አሁን የበዓሉ። ሌላው በጠቅላላው 100% የሚከፍል ከሆነ 25% off ይሆናል ማለት ነው። So 25% discount ያገኛሉ ማለት ነው። ሌላኛው ደግሞ 30 እና ከ30 በላይ ከከፈሉ ደግሞ ከሚከፍሉት ላይ የ25% ቅናሻ ቀሪው ላይ ተቀናሽ ተደርጋ እንደ አዲስ price settle ይደረግላቸዋል ማለት ነው። ሌላ አፍሪካ CDC ጋርመንት የምንለው ጋር ደግሞ ያለቁ አፓርትመንቶች አሉን። 80% progress ያደረጉ ሱቆችም እንደዛው አሉ። ሱቆች ሙሉ ለሙሉ 90% ማለት ይቻላል። አፓርትመንቶቹ እዛ ጋር 136 ካሬ ሁሉም three bedroom ኦች ናቸው ያሉን። ውስን ቤት ነው ያሉን።
እንግዲህ ያው ሰዎች በአጭር ጊዜ መረከብ የሚፈልግ አለ፣ በረጅም ጊዜ የሚፈልግ አለ እና እናንተ ለዚህ አሁን አሪፍ አማራጭ አላችሁ።
እውነት ነው። አዎ፣ በአጭር ጊዜ መረከብ ለሚፈልጉ ደንበኞቻችን ያው አንድ አመትም አለን ጋርመንቱ ላይ። የአመት ከ6 ወር ደግሞ ቅድም ያልኩ አድዋ 00 ወይም ፒያሳ ጋር አለን። የአንድ አመት ከ6 ወር ፕሮጀክታችን ነው። ሌላው ከ2 አመት ከ6 ወር ከ3 አመት ከፈለጉ ደግሞ አያት ፈረስ ቤት እና ሊሴ ገብረ ማርያም ትምህርት ቤት ጋር አለን ማለት ነው።
በጣም አሪፍ። ስለዚህ በፈለጉት ጊዜ መረከብ የሚችሉባቸው አሉ።
አዎ።
እኔ የፒያሳውን ስለሆነ የፈለግኩት አድዋ 00 ጋር ያለውን እሱ የአንድ አመት ተኩል ስለሆነ የእሱን site ሄጄ ባየው ደስ ይለኛል።
መልካም፣ እንግዲህ ናቲ፣ አቶ ሰለሞን ያለውን ነገር እዛው site ላይ explain ያደርግልሃል።
እሺ፣ አመሰግናለሁ በጣም።
Thank you። እኔም አመሰግናለሁ። እሺ።
ሰላም።
ሰላም፣ እንኳን ደህና መጣ። እንዴት ነህ? ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን።
እስኪ ከቢሮ ነው ወደ site ሂድ ብዬ ነው። እስኪ ራስህን አስተዋውቅ።
መልካም፣ ሰለሞን እባላለሁ። የቴምር ሪል ስቴት የ site engineer ነኝ። ያው ቴምር ሪል ስቴት አሁን በተለያዩ ቦታዎች፣ በአዲስ አበባ በተለያዩ ቦታዎች አፓርትመንቶችና ሱቆችን እየገነባ ይገኛል። አሁን ላይ ይሄ መጥታችሁ የምታዩት site ኣችን ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይም ደግሞ ኢኖቬሽን ሚኒስቴር አጠገብ የሚገኝ site ነው። ፊት ለፊቱን የምታየው ሞናርክ፣ ታዋቂው ሆቴል እዚህ ጋር ሞናርክ አለ። እዚህ ፊት ለፊት ደግሞ ሊሴ ትምህርት ቤት አለ፣ ተማሪዎች የሚማሩበት። እዚህኛውም አንድ የሌላ የመንግስት ትምህርት ቤት አለ። ያው ቦታው reserved የሆነ ነው።
ለመኖርም በጣም ምቹ ነው። ያው እድሉ አዎ።
ቢፈልጉ ያገኛሉ። ሆቴልም ስላለ ያው ሁሉም ነገር እዚሁ
ሆቴልም አዎ፣ እሱም ብቻም ሳይሆን ፊት ለፊታቸው ቴሌ አለ፣ ኢሚግሬሽን አለ፣ ፖስታ ቤት አለ። ሁሉም ነገር እዚህ አካባቢ የሞላ ነው። ወደ ፊት ለፊትም ቢሄዱ አድዋ ሙዚየም ያያም አለ። ይሄ የምታየው 1400 ካሬ ላይ ያረፈ huge የሆነ አፓርትመንት፣ አዎ፣ 1400 ላይ ያረፈ ነው። አፓርትመንት ብቻ ነው እዚህ የምንገነባው። ወደ ላይ G+24 ነው። እስከ ሁለተኛ floor parking ናቸው። ከሶስተኛ floor service amenity ደግሞ የጋራ አገልግሎት የሚባለው ነው። መኖሪያ የሚጀምሩትኝ ከአራተኛ እስከ 24ተኛ የመኖሪያ ናቸው። በጣም እየፈጠነ ያለ፣ progress ኡ እየፈጠነ ያለ site ነው። እዚህ ላይ እንደምታዩትኝ አሁን ላይ ያው ቁፋሮ እንደምታዩት ቁፋሮ already ተጀምሯል። Shoring ኡን ጨርሰን ወደ ቁፋሮ ገብተናል። አሁን ይሄ በአጭር ጊዜ ውስጥ 2 ወር ባልሞላ ውስጥ ነው ይሄ እየተሰራ ያለው እንደምታየው። አሁን ያው ግንባታው እየፈጠነ የሚገኝ ነው።
አንድ ብቻ ነው ያለው?
አይደለም፣ እዛኛው ሌላ site አለን። ሶስተኛ site ደግሞ ከዛ ፊት ለፊታችን ይገኛል። ያኛውም ይሄኛውም ግንባታቸው አንድ ላይ ነው እየወጡ የሚገኙት። አዎ።
አንድ ፎቅ ብቻ ነው እዚህ ያለው።
አዎ፣ እዚህ ጋር አንድ አፓርትመንት ነው ያለው። እዛ ጋር አንድ አፓርትመንት አለ። ሌላኛው ደግሞ እዛ ፊት ለፊታችን ሶስተኛው አፓርትመንት አለ እና ይሄኛው ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ ነው ያለን። ያው ደንበኞች እዚህ ላይ ሲገዙ የሚጠቀሙት ነገር ምንድን ነው? አንደኛ service amenity ወይም ደግሞ አንድ floor ሙሉ በነፃ ይሰጣሉ። ሌላኛው ደግሞ terrace በተጨማሪ ነፃ ያገኛሉ ማለት ነው። ሁለት floor በነፃ ነው የሚሰጠው።
በጣም አሪፍ። እሺ፣ ሌላ site ደግሞ እንየዋለን።
መልካም፣ የሌላኛውን site እንየው። ያው ይሄም እንዳያችሁት እየፈጠነ የሚገኝ ነው። ያኛውን site ደግሞ ሂደን በተጨማሪ ማየት እንችላለን። እሺ ናቲ፣ አሁን ደግሞ የምታየው ያው ሱቃችን ነው የምታየው። ያው ሱቁ አድዋ 00 ደግሞ ወይም ደግሞ አድዋ ሙዚየም ፊት ለፊት የሚገኘው ትልቁ የንግድ ማዕከል ነው እየገነባን የምንገኘው።
ሁሉም ሱቆች ናቸው።
ሁሉም ሱቆች ናቸው። ወደ ላይ ባለ አምስት ወለል ነው። ሁለት basement አለው። ከ ground ጀምሮ እስከ አምስተኛ floor ሱቅ ብቻ ነው ያለን። ከ20 ካሬ ጀምሮ ነው ያለን። አከፋፈሉም ቀለል ያለ ነው። ሙሉ ክፍያው 3.9 ነው። ቅድመ ክፍያው 900 ሺህ ብር ነው። ቀሪውን ደግሞ ቀስ እያሉ በ progress በአንድ አመት ከ6 ወር የሚከፍሉት ነው።
Okay፣ በአንድ አመት።
በአንድ አመት ከ6 ወር።
ከፍ ያለስ የሚፈልጉ ደግሞ ከሆነ?
ከፍ ያለ የሚፈልጉ ካሬው አሁን ለምሳሌ ከ20 ካሬ በላይ ይፈልጋለሁ ለሚል ሰው 40 ካሬ ሁለቱን ሱቅ ገዝቶ አንድ ላይ merge ማድረግ ይችላል።
Okay፣ ስለዚህ በፈለጉት ልክ
በፈለጉት ልክ፣ አዎ፣ እሱ አለ። አዎ፣ የሚገርመው ያው እዚህ ፒያሳ አድዋ 00 ሶስት site ነው ያለን፣ ሱቆቹ ብቻ ማለት ነው። አንደኛው መሐሙድ ጋር አለን፣ ሁለተኛ አድዋ 00 አለ። ወደ ሀገር ፍቅር ቲያትር ወደሚወስደው መንገድ ላይ እዛ ላይ 4000 ካሬ ላይ ያረፈ እሱም አለ። ያው ሁሉም ሱቆች ናቸው።
እዚህ በሙሉ ሱቆች ስለዚህ ቤተሰቦች ሁላችሁ መታችሁ እንግዲህ አስተማማኝ ነው ቴምር ሪል ስቴት የያዛቸው ቦታዎች በጣም አሪፍ ቦታዎች ላይ አሪፍ አፓርትመንትና አሪፍ ሱቆችን ለእናንተ ይዞላችኋል።
ሱቆች ናቸው ከ20 ካሬ ጀምሮ።
ከዚህ በታች ባለው ስልክ ቁጥር ደውላችሁ ያለውን ነገር እንድትጠይቁ እንድትገዙ suggest አደርጋችኋለሁ። ይመቻችሁ። መልካም በዓል።